አድማጮቻችን ተመልሰናል። አጣባሽ ፕሮግራማችን እንደቀጠለ ነው። ደወል ደወል አድርጉ። ሀሳብ አስተያየት ካላችሁ እንመልሳለን። አዎ አድማጮቻችን ደወል ደወል አድርጉ። እነሱ እስኪደውሉ ድረስ አንድ ታሪክ ላጫውትሽ። ዛሬ በመንገድ ያጋጠመኝ ሁለት ባልና ሚስት ናቸውና እድሜያቸው ወደ 70 የሚጠጉ ነገር ይመስላሉ። ልክ በመንገድ ላይ ያየሁና የሆነ የገረመኝ ነገር ታውቂያለሽ?
ምን?
የሆነ መንገድ አካባቢ ሲደርሱ ሰውየው አበባ ቀንጥፎ ሰጣት ለሚስቱ እና በጣም ነው ደስ ያለኝ ይህን ነገር በማየቴ። አዎ ኤፊ በጣም ደስ የሚል ነገር ነው። እኔ ራሱ ባለፈው ያጋጠመኝን ታሪክ ልንገርህ። ኦ ቆይ የኔን ታሪክ ቆይ አንዴ አድማጫችን ገብቷል። Hello።
Hello፣ ኤም ነኝ፣ እድሜ 21።
ቀጥይ ኤም።
እኔ የምማረው ኮሌጅ ነው እና አስተማሪን አፍቅሬ ነው እና እንዴት ነው የማደርገው?
መች ነው እንዳፈቀርሽው ያወቅሽው?
ትንሽ ቆየት ብሏል።
እሱ ስለዚህ ነገር ያውቃል?
ኧረ አያውቅም። ከነጭራሹ መፈጠሬን ሁላ የሚያውቅ አይመስለኝም።
ይኸውልሽ የአስተማሪ ልብ ውስጥ ለመግባት መጀመሪያ ትምህርትሽ ላይ ማተኮር አለብሽ።
እ?
ትምህርትሽ ላይ እንዴት ነሽ?
ትምህርት ላይ ምንም አለም። ቆይ አሁን ምን ማድረግ ነው ያለብኝ?
አንደኛ ዳስተር አጥፊለት። ሮጠሽ አስተማሪው ሲገባ ዳስተር።
እሺ።
ይኸውልሽ አስተማሪው ጥያቄ ሲጠይቅ እጅሽን አውጥተሽ መልሽ። እሱ ብቻ ደግሞ assignment እና presentation በደንብ ማድረግ አለብሽ። ፈተናዎቹ ለመድፈን ሞክሪ። በአጠቃላይ አስተማሪ የሚወደውን ነገር ካላልሽ የሆነ notice ማድረግ ጀምራል።
የምርሽን ነው?
Yeah።
በቃ እሺ፣ እንደዛ ማድረግ ጀምራለሁ። በጣም አመሰግናለሁ።
እኛም እናመሰግናለን። ኤም አድማጮቻችን ከአንድ ዘፈን ግብዣ በኋላ ተመልሰን እንመጣለን። የትም እንዳትሄዱ፣ አጣባሽ ይቀጥላል። የማንም ሕፃን ልጅ መቀለጃ ነው። ወይኔ። አድማጮቻችን ተመልሰን መጥተናል። መስመር ላይ አንድ አድማጭ አለ። Hello።
ሃሎ፣ ስሜ ታምሩ ነው። ከላፍቶ ነው የምደውለው። እድሜ ለጊዜው ይቆይልኝ። የእኔ ታሪክ ትንሽ ለየት የሚያደርገው ነገር ልጅቱን እሷ ትወደኛለች፣ እኔ ግን ለእሷ ምንም feelingless ነኝ እና አሁን ምን አባቴ ነው የሚሻለኝ? ደግሞ እንዴት አድርጌ ነው ምተዋት? ከተዋኳት ትጎዳብኛለች ብዬ አስባለሁ። እና አሁን ምንድን ነው ማረገው? በቃ እኔ
አድማጫችን እድሜ መናገር ግዴታ አዎ አሰራራችን ነው።
ግዴታ ነው።
እድሜያቸውን መናገር አለባቸው።
እንደዛ ከሆነ አሁን 32 ዓመት ሊይዝ ነው። እና እንደነገርኳችሁ ነው። አሁን እኔ እሷ ምተዋት ከሆነ እሷ ትጎዳለች። እኔ ደግሞ እስከ እሷ ጋር አልወዳትም። እስቲ አሁን ምንድን ነው ማረገው? አሁን በምን መንገድ ነው እናንተ ልረዱ የምችሉት? ምንስ ነው ምላት? ምን ተብሎ
አድማጫችን ታምሩ ታምሩ፣ አድማጮቻችን የታምሩ ስልክ ተቋርጧል። ከአንድ ማስታወቂያ በኋላ ተመልሰን እንመጣለን። እስከዛ የትም እንዳትሄዱ።